ትክክል ነው፣ ተገቢ ነው እና ከድሮም ጀምሮ ሲደረግ የነበረ ነገር ነው።
Okay። ስለዚህ ግን ሰው ሳያምን መጠመቁ ትክክል ነው ብለህ ታምናለህ?
እንዴ፣ መካነ ኢየሱስ ሳያምኑ ነው የሚያጠምቁ፣ ትክክል ናቸው ብለህ ታምናለህ?
መካነ ኢየሱስ ሲመጡ ይመልሱ እነሱ። አንተ ታምናለህ ወይ ነው፣ ሰው ሳያምን ይጠመቃል ብለህ።
ሲሲ፣ እኔ ልመልስ ምናልባት።
እሺ መልስ። እንዴ እኔ እኮ fair አይደለም።
አይ ማለት ምንድነው sense የሚሰጠው? ያው የህፃናትን ጥምቀት ከተቃወምን የመካነ ኢየሱስንም እንትን መቃወም አለብን። ትክክል ነው እና ስህተት ነው። እኔ መካነ ኢየሱስም አደረገችው፣ ኦርቶዶክስም አደረገችው፣ ማንም አደረገ የህፃናት ጥምቀት መጽሐፍ ቅዱሳዊ አይደለም ብዬ አምናለሁኝ። ሲሴ ሁለቱንም እቃወማለሁ። አቤት።
በቃ አየህ፣ እንዳንተ በቃ እንደ ናቲ boldly ሀሳቡን በቃ የሁለቱንም እቃወማለሁ አለ ናቲ። በቃ።
እሺ ትክክል ነው ናቲ? ትክክል ነው ወይ? ሲሳይ ትፈራለህ እኮ አንተ። ለምን የምትፈራ መሰለህ? የሆነ ነገር እንደሚያሳጣ ታውቀዋለህ። አታምንበትም፣ ግን ትክክል ነው የምትለው አምነህበት አይደለም።
የትኛው የናቲ ነው?
አይደለም። አንተ አሁን የህፃናት ጥምቀት ልክ ነው ያልከው አምነህበት አይደለም። አሁን ጓደኞችን ስለሚያሳጣ ነው።
የትኞች ጓደኞች?
እንዴ? እሺ የህፃናት ጥምቀት ትክክል ነው ታምንበታለህ? የማያምን ሰው መጠመቁ
ጥምቀት ትክክል ነው ብዬ አምናለሁ። Post አድርጌያለሁ እኮ ፌስቡኬ ላይ፣ ጳውሎስ ፈቃዱ የተናገረው የህፃናት ጥምቀት ተገቢ ነው፣ ትክክል ነው ብዬ post አድርጌያለሁ።
እሺ በምን መስፈርት ንገረኛ። ሳያምን ሰው ተጠምቆ በምን መስፈርት ነው ትክክል ብለህ ያመንከው?
ትክክል ነው ያልኩት ልጆቹን ልጆች በወላጆቻቸው እምነት እንዲያድጉ፣ ልጆችን ለእግዚአብሔር አሳልፎ መስጠት፣ በጥምቀት ውስጥ የሚተላለፍ የእግዚአብሔር ጸጋ ስላለ ልጆች ከዚህ ጸጋ ተካፋይ ይሆናሉ፣ በእግዚአብሔር ቤት ይጠበቃሉ እና አሉ። እኛ አሁን ለምሳሌ መካነ ኢየሱስ ስታጠምቅ ወይንም የ early church father ኦች የሚያጠምቁበት አውድ አለ እና ይህንን አውድ ጠብቄ እና የልጆችን ጥምቀት እቀበላለሁ።
Okay፣ መጽሐፍ ቅዱስ እንዳልጠመቅ የሚከለክለኝ ምን አለ አለው። ከዛ በፍጹም ልብ ካመንክ ተጠምቆ ተፈቅዶልሃል አለው። Okay፣ ካላመነ አልተፈቀደለትም ማለት ነው። ሕፃናት ደግሞ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነዚህ ያሉት ናቸውና ብሎ ጌታ መንግስተ ሰማያት እንደነዚህ ላሉና ብሎ መስክሮላቸዋል። ማጥመቁ ምን ማመን ካልቻሉ ማጥመቁስ ምን ወሰደ ነው?
እኮ አንተ እኔ እኮ በጣም ማደንቅ እኮ ይሄንን bold ነት ከመካነ ኢየሱስ ጋር ትከራከራለህ ወይ ነው እኮ።
አንተ መካነ ኢየሱስ ሲመጡ ከእነሱ ጋር እንነጋገራለን። አሁን አንተን ነው እየጠየኩ ያለሁት።
No, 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 no፣ አይደለም። አሁን ልክ ናቲ እንዳስቀመጠው
ለመሸሽ አሁን ይኸውልህ፣ አሁን ብዙ ጊዜ ስከራከር ስለ ህጻናት ጥምቀት ሮጠው መካነ ኢየሱስ ውስጥ ይወሸቃሉ። አየህ፣ ጥቅስ ስለሌላቸው፣ የእግዚአብሔርን ቃል ስለሌላቸው ማለት ነው። እነሱ ባሉበት ወይ ሶስቱ ባሉበት ማነጋገር ነው።
ቤኒ በእግዚአብሔር እኔ በጣም የበላሁትን ቁርስ እያለቀ ነው። ምሳ ደግሞ አሁን ኃይለኛ ጾም እንትን ዛሬ ሐሙስ ነው።
በቃ ለማንኛውም ልሂድልህ ሲሲ፣ አንተ ግን ማድረግ ያለብህ የማታምንበትን ነገር አላምንበትም ብለህ ቤተክርስቲያን የማታስተምረውን ነገር አምንበታለሁ ማለት ከባድ ነው።
አይደለም። አይ እኔ የህፃናት ጥምቀት ተገቢ ነው አምንበታለሁ ብያለሁ እኮ እንዴ።
እኮ ለምን አላስጠመክም ታዲያ? ወይ ለመካነ ኢየሱስ ለምን አልሆንክም? ወደ አንተ ላዙረው ጥያቄውን። ወደ አንተ ላዙረውና ለምን መካነ ኢየሱስ አልሆንክም?
እንዴ ለምን መካነ እኔ እኮ መካነ ኢየሱስ አይደለሁም። ብሆን ኖሮ አስጠምቃቸው ነበር።
ትክክል ነው አልክ እኮ፣ ለህፃናቶቹ ይጠቅማቸዋል፣ ያድናቸዋል እያልክ ነው። አሁን ያንተ ልጆች ደግሞ አልዳኑም ማለት ነው።
ያድናቸዋል እኮ አይደለም ያልኩት፣ ተገቢና ትክክል ነው። የህፃናት ጥምቀት ተገቢና ትክክል ነው።
ምን ይጠቅማቸዋል? እስቲ ንገረኝ በአንተ ትምህርት።
በእኔ ትምህርት በዚህኛው ውስጥ የእግዚአብሔርን ጸጋ በጥምቀት ውስጥ የእግዚአብሔርን ጸጋ ይካፈላሉ። ምን አይነት ጸጋ?
ስለዚህ አያድንም። Okay፣ አያድንም፣ የኃጢአት ስርየት አይሰጥም። ዝም ብሎ ጸጋ ግን ይካፈሉበታል ነው።
ጸጋ ያገኙበታል። አዎ።
እኮ ምን የመዳን ጸጋ አይደለም፣ የኃጢአት ስርየት አይደለም፣ ግን ዝም ብሎ ጸጋ ይካፈሉበታል።
ጸጋ ያገኙበታል። እንዲህ ጸጋ ይካፈሉበታል።
እኮ ታዲያ ኦርቶዶክሶቹ እንደዛ ብለው ነው እንደሚያምኑት?
አይደለም። አንተ የህፃናት ጥምቀት ትቀበላለህ አትቀበልም? የኔ ጥያቄ።
እኔ የህፃናት የትልቅ ሰው ሳይሆን ያላመነ መጠመቅ የለበትም የትም ይሁን።
ያንን ደግሞ መካነ ኢየሱሶች መጥተው ለምንድን ነው
መካነ ኢየሱስ ህጻናት ብታጠምቀው ትክክል ናት ትክክል አይደለችም?
አንተ እኮ ልክ አይደለም። እነሱ የሚሉትን ነገር መጥተው መመለስ አለባቸው ነው እኮ እያልኩ ያለሁት። እነሱ መካነ ኢየሱስ የሚያጠምቁበትን መካነ ኢየሱሶች ናቸው መጥተው መመለስ ያለባቸው። ከኔ ጋር ሲከራከሩ አይደለም መካነ ኢየሱስ ነው።
አንተ እኮ ልጠይቅ፣ የህፃናት ጥምቀት ተገቢ ነው ተገቢ አይደለም?
እኔ ያላመነ ሰው መጠመቁ የትኛውን ቦታ ተገቢ አይደለም።
ስለዚህ መካነ ኢየሱስ የምታጠምቀው የህፃናት ጥምቀት ተገቢ ነው ተገቢ አይደለም?
መካነ ኢየሱስን እነሱን ነው አመጣ ጠይቃቸው ሲስዬ ለምን እንደሚያጠምቁ እነሱ እምነት ብቻ ብለው ስለሚያምኑ። ስማ እንዴ ምን ትስቃለህ እንዴ? አንተ ጭራሽ ሙሉ ወንጌል ሆነ የህፃናት ጥምቀት አምናለሁ ያልክ የመጀመሪያው ሰው አንተ ነህ። አየህ፣ ክፉ ባልንጀርነት መጥፎ ነው፣ መልካሙን አመል ያጠፋዋል ይላል።
እኔ መካነ ኢየሱስ እኮ ነው ያደግኩት እኮ። እኔ ልጅ እያለሁ ተጠምቄያለሁ እኮ።
እኮ አንተ ተቀላቀልክ ማለት ነው።
እኔ መካነ ኢየሱስ ነው ያደግኩት።
ለዚህ ነው ታዲያ ሙሉ ወንጌል ስትመጣም ተጠምቀሃል።
ሙሉ ወንጌል ስመጣ ደግሞ ደህንነት ተምሬ ደግሞ ተጠምቄያለሁ።
በቃ ታዲያ ምንድን ነው የምትለው? አሁን አንተ የማታምንበትን ነገር ሰው ለማስደሰት ብለህ እንደዚህ ማድረግ የለብህም፣ መሳቅም የለብህም። አንተ ሙሉ ወንጌል አይደለም ሙሉ ወንጌል ሆነ መካነ ኢየሱስ እንትን የውሃ ጥምቀት አምናለሁ ማለት የህፃናት ጥምቀት ምንድን ነው?
አይደለም
ወይ ሙሉ ወንጌል አይደለም።
ቆይ simple ጥያቄ ልጠይቅህ ቤሊ፣ እንትን አንተ እንደተማረ ሰው እናውራ። ቆይ አንተ የህፃናት ጥምቀት ትክክል ነው ትክክል አይደለም ነው የምትለው?
አንተ መጀመሪያ ሙሉ ወንጌል የህፃናት ጥምቀት ትቀበላለች ወይ? ወደ
ስለ ሙሉ ወንጌል አይደለም። አንተ የህፃናት ጥምቀት ትክክል ነው ትክክል
አንተ መካነ ኢየሱስን አትጠይቀኛ። የራስህን ቤተ እምነት ትምህርት ሳታውቅ ስለ መካነ ኢየሱስ ለምን ትጠይቀኛለህ?
እኔ በቃ ልክ እንደ አንድ እንትን ቁጠረኝና ቤሊ በቅንነት እባክህ በእግዚአብሔር።
ኧረ ለምን እቆጥርሃለሁ እንዴ? ተይዘህ ተይዘህ እንዴ ሁለት እያጣቀሱ መሄድ እኮ አይቻልም። ወይ ደግሞ እዛ ትክክል ነው ብለህ ሙሉ ወንጌልን ትምህርት አልደግፍም ማለት ነው። ከደገፍክ ደግሞ የ church ን ትምህርት ክድሃል ማለት ነው። ከሁለት አንዱ ነው።
አንድ ሄኖክ ጋር ላውራ።
አይደለም ሲሲዬ፣ by the way ሰው ማስደሰት እኮ ሰው ማስደሰት ምንም ጥቅም የለውም።
እኔ I was መካነ ኢየሱስ ነበርኩ እኮ ነበርኩ። በሆነ አጋጣሚ አሁን
እኮ ከነበርክ መልሰህ ተጠምቀህ የለ እንዴ? የህፃናቱ ጥምቀት ምን ጠቀመ?
ቆይ ቆይ ሲሳይ ቤሊ፣ አንተ እውነተኛ የወንጌል ሰው ከሆንክ በዚሁ spirit በዚሁ መንፈስ በዚሁ
አንተ በቃ ይኸውልህ መንገድ ላይ ነህ። ተው፣ ከአንተ ጋር አላወራም። አንተ መንገድ ላይ ነህ።
ሄድና
መንገድ ላይ ነህ አንተ።
ከ Lutherans ጋር በዛ ነገር ተወያይ መጀመሪያ።
አንተ መንገድ ላይ ነህ። ቆይ ቆይ ቆይ፣ መንገድ ላይ ነህ።
ኢየሱሶች ጋር ጨርስና፣ ይኸውልህ ከመካነ ኢየሱሶች ጋር ጨርስና ከዛ ስለ ኦርቶዶክሳውያን ትጠይቃለህ።
አንተ መጀመሪያ ይኸውልህ በቃ ልትሄድ ነው አንተ። እዛ ሄጄ አመልካለሁ ብለሃል። ሂድ አምልክ፣ በቃ ችግር የለውም።
ምን እሱ እኮ አያጣላንም፣ እሱ አያጣላንም። ግን እኛ ጋር ያለው ነገር
እሱ አንተ ወንድሞችን መስደብ ከእነሱ ጋር አመልካለሁ ማለት ምንድን ነው?
ማንን ነው የሰደብኩ? ቤሊ በጣም እየዋሸ
በሙሉ ለጥፈው እንዲህ ያሉ እንዲህ ያሉ እያልክ ወንድሞችን አልነበር ቅድም ስትሰድብ ነበር?
እኮ ማንን ሰደብኩ? ማንን ሰደብኩ? አንተ ትልቅ ሰው አይደለም እንዴ?
እንዴ ታዲያ አሁን እዛ እነሱ ጋር አመልካለሁ፣ እነሱ ጋር ዘምራለሁ፣ እነሱ ጋር ዘምር በቃ። መሄድም ካለብህ እኮ ወዳጄ መሄድ አለብህ።
እየገባ እነሱ ጋር እየገባ ቁስሉ ደረቀ ያልደረቀም የምትለው comment ልክ አይደለም ብዬ ስነግርህ ተናደድክ፣ ተበሳጨህ። ስራዬ ነው፣ ስራዬ ስለሆነ ነው የነገርኩህ።
እኮ ከተገረዘ እኔ ከተገረዘ ነው እኮ የጠየቅኩት። እኔ እኮ የዋ ጥያቄ ነው።
የአንተ አልደረቀም፣
ከተገረዘ ደረቀ አለቀ ነው።
የአንተ ደርቋል አልደረቀም ቤሊ?
የኔ አልጻፍኩም እንደዛ ብዬ።
ለምን ትስቃለህ? ለምን ትስቃለህ? መልስልኝ። አልደረቀም እስካሁን ያንተ?
ቆይቷል አልክ እያልክ ነው።
የተገረዘው እንዳንተ አይነቱ ከሆነ የአንተ እስከ ዛሬ አልደረቀም ወይ? መልስ።
እኔ ሰይጣኑን ነው ያልኩት ወዳጄ፣ ሰው አይደለም።
የሰይጣን ሆነ የፈረስ ሆነ የአህያ ሆነ የአንተ እንደሚገረዝ ማለት ነው የተገረዘው። የአንተ ደርቋል አልደረቀም?
የፈረስም አለ እንዴ?